አራዳ ስፖርት በአራዳ ኤፍኤም 95.1።
ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። አራዳዎች ነን ከመሀል ካሳንቺስ ሁላችሁ በምታመሹበት ጣቢያችሁ ቆይታ ለማድረግ የሬዲዮ መስመራችሁን ኤፍኤም 95.1 ላይ ስላደረጋችሁ ደስ ብሎናል። ከዚህ ሰዓት ጀምሮ አራዳ ስፖርት የአየር ሰዓቱን ይረከባል። እስከ 6 ሰዓት መዳረሻ ድረስ አብረናችሁ እንቆያለን። አብራችሁን እንድትሆኑም በአክብሮት እንጋብዛለን። ዛሬ squad ኣችን ሙሉ ነው። ቶማስ ቦጋለ፣ አስፋው ስለሺና አብርሃም ተክለማርያም፣ በቴክኒኩ ሳምራይት ሀብቱ በጋራ አብረናችሁ እንቆያለን። አብራችሁንም እንድትቆዩ በአክብሮት እንጋብዛለን። ጓደኞቼ እንዴት ናችሁ?
ጤና ይስጥልን አድማጮቻችን፣ አስፍሽ እንደምናደርክ እንደምናደራችሁ ክቡራን አድማጮቻችን፣ እንዲሁም ቶሚ መላው ስቱዲዮ ባልደረቦቻችን።
ሰላም አድማጮች እንዴት ናችሁ? አብርሽ አስፍሽ እያማን ነው።
ሰላም ነን፣ ሰላም ነን። አፖስቶ ነው።
ሁላችንም ሰላም ነን። እንግዲህ ጊዜው የኦሎምፒክ ነው። ብዙዎች ከኦሎምፒክ ብዙ ይጠብቃሉ። ማለት ስለ ኦሎምፒክ የምናነሳቸው ጉዳዮች አሉ። እንደተለመደው የፌስቡክ ገጻችን ላይ አስቀምጠናል አይደል? ምን ምን ርዕሰ ጉዳዮችን እንደምናነሳ እዛ ላይ አስተያየት ልትሰጡ ትችላላችሁ። ጻፍ አድርጉ። ማንሳት ያለባችሁን ያነሳናቸው ጉዳዮች አሉ። እነሱን የሚመለከቱ የምትሉን ነገር ካለ ደስ ይለናል። መልሰን ወደ እናንተ እናቀርበዋለን። አብራችሁን እንድትሆኑ ነው በአክብሮት እንጋብዘው። ከአጫጭር እንጀምር።
በጣም ጥሩ። ከአጫጭር እንጀምር። እንግዲህ ባለፈው አንድ ጥቆማ ጠቁመን ነበር አድማጮች፣ የኢትዮጵያ ሴቶች ፕሪሚየር ሊግና ከፍተኛ ሊግ እጩዎችን አሳውቀን ነበር። ማን ይመረጣል የሚል ነበር። በእርግጥ ቅዳሜ ዕለት የተከናወነ መረጃ ነው። በሌሎች የአራዳ ኤፍኤም 95.1 የስፖርት ፕሮግራሞች ተዘግቦ ወይም ደግሞ መረጃዎቹን ደርሶ ሊሆን ይችላል። ሆኖም ግን ለአድማጮች ለማድረስ ያክል በኢትዮጵያ ከፍተኛ ሊግ ተወዳዳሪ ከነበሩ ቡድኖች ውስጥ በግብ ጠባቂነት የተጠበቁ ሶስት ግብ ጠባቂዎች ነበሩ። መሰረት አበራ፣ ማኪያ ከድር እንዲሁም ደግሞ ልዩ ወርቅ መንበረ ነበሩ። ልዩ ወርቅ መንበረ እንግዲህ ይህንን ዙፋን አንስታለች። ከዚህም ባሻገር በተጫዋችነት እጩ ውስጥ የነበሩ ድርሼ መሀመድ፣ ብዙነሽ ሲሳይ፣ ቤተልሔም ሽመልስ፣ ምህረት ታፈሰና አይናለም መኮንን ነበሩ። የኮከብ ግብ አግቢነቱን ሁለቱም ተጫዋቾች ተጋርተውታል። ቤተልሔም ሽመልስና ምህረት ታፈሰ፣ ኮከብ ተጫዋችነቱን ደግሞ ምህረት ታፈሰ ተሸልማለች ማለት ነው። ይሄ ደግሞ እነኚህ ታዳጊ ተጫዋቾች ወደ ላይኛው ሊግ መጥተው እንዲሁም ደግሞ በተለያዩ በእድሜ እርከኖች ያሉ የብሔራዊ ቡድን ውድድሮች ላይ ጥሩ ግልጋሎታቸውን እንደሚያሳዩን ተስፋ የሚሰጥ ነው ማለት ነው። ከዚህም ባሻገር የፕሪሚየር ሊግ ተሳታፊ በአሰልጣኝነትም የሰርካዲስ እውነቱ፣ ኩመራ በቀለ እንዲሁም ደግሞ እንዳልካቸው ጫካ እጩዎች እንደነበሩ ይታወቃል። የቦሌ ክፍለ ከተማው እንዳልካቸው ጫካ ሽልማቱን ተረክቧል ማለት ነው። ወደ ፕሪሚየር ሊጉ ስንመጣ ኮከብ ተጫዋችነት እጩ ትልቅ ክርክርና ጭቅጭቅ ሲያስነሳ እንደነበር ይታወቃል። በነገራችን ላይ እኛም አንዳንድ ነገሮችን ጠቁመን እንደነበር ይታወቃል። እሙሽ ዳንኤል፣ እመቤት አዲሱ፣ ሲሳይ ገብረዋህድ፣ ሴናፍ ዋቁማና ትዕግስት ወርቄ እንደነበሩ ይታወቃል። እዚህ ውስጥ እንዴት 18 ግብ ያስቆጠረችው አረጋሽ ካልሳ አትካተትም፣ እንዲሁም አሪያቶ ዶንግ እንዴት እዚህ ውስጥ አትካተትም የሚሉ ጥያቄዎችን አንስተን ነበር። እኛም የተለያዩ ሀሳቦች ተነስተዋል። የሚመለከታቸው ሀሳቦች አንዳንድ ምላሾችን ለመስጠት ሞክረዋል። ውሃ ማያነሳ ምክንያት ነው ለእኔ። በ logic ደረጃ እንሂድ ከተባለ ብዙ ማሳያዎችን ማንሳት ይቻላል already። ነገር ግን ያ የኛ የስራ ኃላፊነት አይደለም። እንዴት እነ ከላይ ምረጡ ብሎ እንትን ውስጥ መግባት የኛ ስራ ድርሻም አይደለም፣ ኃላፊነት አይደለም። ነገር ግን ያሉትን ነገሮች ለህዝብና ለአድማጭ ለተመልካች ማድረስ ነው የኛ ኃላፊነት የሚሆነው። ለማንኛውም ግን በዚህ እጩ ውድድር ውስጥ ሲሳይ ገብረዋህድ ኮከብ ተጫዋች ተብላለች። እንዲሁም ሴናፍ ዋቁማ ያው የታወቀ ነው፣ 28 ግብ አስቆጥራ ኮከብ ሆናለች ማለት ነው። በዚህ ምድብ ውስጥ በኮከብ አሰልጣኝነት አሰልጣኝ ብርሃኑ ግዛው ተመርጧል። በግብ ጠባቂነት አበባ አንጄቦ፣ የአዲስ አበባ ከተማ አበባ አንጄቦ ተመርጣለች ማለት ነው። እያንዳንዳቸው በእለቱ ከተገኙ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚና እንዲሁም ፕሬዚዳንት፣ የጽህፈት ቤት ኃላፊ ሽልማታቸውን ተቀብለዋል።
የእግር ኳስ ፌዴሬሽኑ ፕሬዚዳንትም ሽልማቱ በየዓመቱ እንደሚቀጥልና ከዚህ በኋላ እንደማይቋረጥ ተናግረዋል። ይህም መልካም ነገር ይመስለኛል። ወደ ሌሎች መረጃዎች ስንሄድ ወደ እግር ኳሱ እንመለስና ወደ ወንዶቹ በርካታ ዝውውሮች እየተደረጉ ነው። ከነዚህ መካከል በተለይ ያልተጠበቀው የወጣቱ ተጫዋች ዮሴፍ ታረቀኝ ወደ ሀይቆቹ ቤት መሄድ ነው። በኢትዮጵያ እግር ኳስ ውስጥ ተስፋ ሰጪ ከሆኑ ወጣቶች መካከል የሆነው ዮሴፍ በአዳማ ከተማ ላለፉት 3 ዓመታት መድመቅ ችሏል። በ2015 የውድድር ዘመንም የአመቱ ምርጥ ተስፈኛ ተጫዋች ተብሎ ተሸልሟል። እናስታውሳለን። አሁን ደግሞ ወደ ሀይቆቹ ቤት ብሏል። ሀዋሳ ከተሞች ከዚህ በፊት ቢኒያም በላይ፣ ወንድማገኝ ማድረግና ወንድማገኝ ኃይሉንም አስፈርሞ ነበረ። በሌሎች ያልተጠበቁ ዝውውሮችም 6 ዓመታትን ከፋሲል ከነማ ጋር የቆየው ሽመክት ጉግሳ ወደ ኢትዮ ኤሌክትሪክ ማምራቱና የቀድሞ የባህር ዳር ከተማ ተጫዋች ፍጹም አለሙ ደግሞ ወደ ከመቻል ቆይተው ወደ ቀድሞ ክለብ ወደ ባህር ዳር የተመለሰበት ዝውውር ያልተጠበቁ ናቸው።
የኢትዮጵያ እግር ኳስ ፌዴሬሽን የክለብ licensing department የኢትዮጵያ ከፍተኛ ሊግ ክለቦች የ2017 የውድድር ዘመን ምዝገባ ከሐምሌ 15 ጀምሮ እየተከናወነ እንደሆነ ይታወቃል። ምዝገባው እስከ ነሐሴ 1 እንደሚዘልቅ አስቀድሞ የተገለጸ ቢሆንም የክለቦች እንቅስቃሴ የተቀዛቀዘ መሆኑን በመረዳት እስከ ነሐሴ 5 ድረስ ምዝገባ እንዲያጠናቅቁ፣ እስከ ነሐሴ 5 ምዝገባ የማያጠናቅቁ ክለቦች በመጀመሪያ የገንዘብ ቅጣት እስከ ነሐሴ 10፣ በመቀጠል በሁለተኛ የገንዘብ ቅጣት እስከ ነሐሴ 17 ድረስ ብቻ እንዲያጠናቅቁ ይደረጋል ብለዋል ፌዴሬሽኑ። ከተጠቀሱት ጊዜያት ምዝገባ የማያጠናቅቁ፣ በእነዚህ ጊዜያቶች ምዝገባ የማያጠናቅቁ ክለቦች የ2017 ውድድር አካል እንደማይሆኑ ፌዴሬሽኑ እወቁት ብሏል። የተጫዋቾች የዝውውር ጊዜ ላይ ክለቦች ዝውውር ማከናወን የሚችሉት ምዝገባ አጠናቀው የክለብ licensing ፍቃድ ሲያገኙ ብቻ እንደሆነም ፌዴሬሽኑ ገልጿል። ወደ ሌሎች አጫጭር
አዎ፣ በሌሎች አጫጭር መረጃዎች ወደ የውጮች ማየት ይቻላል ከሀገር ውስጥ ከጨረስን እና በሰፊው በኋላ
ውስጥ አንድ ልጨምር። ሀገር ውስጥ ከዚህ ከፊፋ አባል ሀገራት የወጣት ባለተሰጥኦ የጨዋታ አመራሮች ስልጠና መጠናቀቅ ጋር ተያይዞ ፌዴሬሽኑ ሌላ ይፋ ያደረገው ነገር አለ። የፊፋ ወጣቶች ባለተሰጥኦ የጨዋታ አመራሮች ስልጠና FIFA MA Young Talent Course ላለፉት 5 ቀናት ሲከናወን ቆይቶ ትናንትና ተጠናቋል። በዚህ ስልጠና ላይ የተለያዩ ተስፋ ያላቸው አልቢትሮች ወይም ሰልጣኞች ነበሩና ይህም መጠናቀቁን ወደ ሌላ
በጣም አሪፍ ነው። ወደ ውጭ ስንሄድ በኦሎምፒክ እንግዲህ በወንዶቹ እግር ኳስ የግማሽ ፍጻሜ ጨዋታዎች ትላንት ተደርገው ነበረ። ሞሮኮ፣ የአፍሪካ ተወካዮች ሞሮኮና ግብጽ እንግዲህ ከመምራት ተነስተው ተሸንፈዋል። ሁለቱም ሞሮኮ በስፔን የተሸነፈችበት በተለይ የሚገርም ነበር። በ37ኛ ደቂቃ ላይ ነበር በራሂሚ የፍጹም ቅጣት ምት ጎል እየመራች የነበረችው ሞሮኮ። መጨረሻ ላይ ከረፍት መልስ ስፔን በፈርሚን ሎፔዝ የ65ኛ ደቂቃና በጆዋን ሉ ሳንቼዝ የ85ኛ ደቂቃ ጎል 2-1 አሸንፋ ወጣለች። በሌላኛው ጨዋታ አዘጋጇ ፈረንሳይ እንግዲህ ግብጽን 3-1 አሸንፋለች። ግብጽ ገና በ62ኛው ደቂቃ ነበር በመሀመድ ሳብር ጎል መምራት የቻለችው። ነገር ግን በማቴታ ጎል 83ኛ ደቂቃ ላይ 1-1 ሆነች። መጨረሻ ላይ 97ኛ ደቂቃ ላይ ጎል አስቆጥራ ነበር። እሱን ጎል በ VAR ተሻረና የ30 ደቂቃዎች ተጨምረው ግብጾች የቀይ ካርድ አየ ማለት ነው። ኦማር ፋየድ ቀይ ካርድ አየ። ከዛ በኋላ እየተቀዛቀዘ ሄዱ። 99ኛው ደቂቃ ላይ ነው ማቴታ ሁለተኛ ጎል አስቆጥሮ 2-1 መሩ። መጨረሻ ላይ 108ኛ ደቂቃ ላይ ማይክል ኦሊሴ ጎል አስቆጥሮ 3-1 ፈረንሳይ አሸንፋለች ማለት ነው። ስለዚህ በፍጻሜው ስፔንና ፈረንሳይ የሚጫወት ይሆናል። ለደረጃው ጨዋታ ግብጽና ሞሮኮ የሚጫወት ይሆናል ማለት ነው። ዛሬ ይቀጥላሉ። በሴቶቹ ይጫወታሉ የግማሽ ፍጻሜ ጨዋታዎች ምሽት 1 ሰዓት ላይ አሜሪካ ከጀርመን፣ 4 ሰዓት ላይ ደግሞ ብራዚል ከስፔን የሚጫወት ይሆናል።
ያው የሁለቱ ጨዋታዎች እንግዲህ ሁለቱን የአፍሪካ ተወካዮች ያሰናበቱ ጨዋታዎች ናቸው። ትናንትና እንግዲህ የተካሄዱት በዛ መልኩ ተጠናቋል። ወደ ኦሎምፒክ አጫጭር እንለፍ። በኋላ በሰፊው የምናነሳው አለ። እንግዲህ በፓሪስ ኦሎምፒክ በ5000 ሜትር ሴቶች ፍጻሜ ትናንትና ተካሂዷል። ኢትዮጵያ ከሜዳሊያ ውጭ የሆነችበት ውድድር ነው። ኬንያ በዚህ ኦሎምፒክ በቺቤት አማካኝነት የመጀመሪያውን የወርቅ ሜዳሊያዋን ስታገኝ ተጠባቂው የነበረችው ኪፕየገን ሁለተኛ ሆና ውድድሩን ጨርሳለች። መጀመሪያ እዚህ ላይ የተመላለሳል። መጀመሪያ ውድቅ ሆኖባት ነበረ፣ ከጉዳፍ ጋር ተጋጭተዋል በሚል ይግባኝ ጠይቆ የኬንያ አትሌቲክስ ፌዴሬሽን ወይም ኦሎምፒክ ኮሚቴ ማለት ይቻላል ወዲያው ተስተካክሎለታል። እንግዲህ ሶስተኛ የነበረችው ሲፋን ሀሰን ወደ ሁለተኛ ተጠግታ ነበረ። ነገር ግን እንደገና ሲመለስላት መልሳ የነሐስ ሜዳሊያ አግኝታለች። እጅጋየሁ ታዬ ስድስተኛ፣ መዲና ኢሳ ሰባተኛ፣ ጉዳፍ ጸጋይ ደግሞ ዘጠነኛ ሆነው አጠናቀዋል ማለት ነው።
በጣም አሪፍ። በሌሎች አጫጭር መረጃዎች እንግዲህ ወደ ምርኩዝ ዝላይ ስንሄድ እንግዲህ ባለፉት 20 ዓመታት 10 ጊዜ 11 ጊዜ ነው ሪከርዱ የተሰበረው በምርኩዝ ዝላይና ከነዛ መካከል ዘጠኙን አንድ አትሌት ነው የሰበረው።
ሞንዶ ዱፕላንቲስ ይባላል። ለስዊድን ነው የሚወዳደረው። አሜሪካዊ ነው፣ አሜሪካን የተወለደው ነገር ግን እናቱ ስዊድናዊ ስለሆነች ስዊድንን ወክሎ ነው የሚወዳደረውና ከ2020 በኋላ እንግዲህ ባለፉት 4 ዓመታት ለዘጠነኛ ጊዜ ሪከርዱን ሰብሮ አሸንፏል። ትናንት 6.25 ሜትር
በተደጋጋሚ ሲሞክር ነበር።
የራሱን ሪከርድ ነው እየሰበረ በአንድ በአንድ ሴንቲሜትር ልዩነት።
ሙሉ ትኩረቱን ስቦት ነበር የስቴዲየሙን በሚሞክርበት ሰዓት። ስለዚህ ተሳክቶለታል። ብዙ ሪከርዶች ናቸው የተሻሻሉ ያሉት በዚህ በውድድሩ ማለት ነው። የ100 ሜትር ያልተጠበቀ ሪከርድ እንደነበረ አይተናል። በአጠቃላይ ከአንዳንድ ጭቅጭቆች ጀርባ ላይ ካሉት ጭቅጭቆች ውጪ በስፖርቱ ሜዳ ላይ ብቻ የምንመለከት ከሆነ የሜዳ ላይ ተግባራትም ሆነ የ field የሌላ ከሜዳ ውጭ ያሉ ውድድሮች በተሳኩ ሁኔታዎች እየሄዱ ይገኛሉ። ወደ ሌላ መረጃ አጫጭሩን እንቀጥል። ዝውውሮች ምናምን አሉ፣ በኋላ እንመለስበት። አሁን በትኩረት ወደምናየው እንሂድ። እንቀጥላ። አንተ አይደለ መር አትሌቲክሱን ነው የምናነሳው። በነገራችን ላይ እንዴት አያችሁት አትሌቲክሱ? መጀመሪያ የእናንተን አስተያየት ልጠይቅ።
በአንድ አይን፣ በሁለት አይን የሚታይ አይደለም።
አዎ፣ ከኛ ውጤት አንጻር የምንመለከተው ከሆነ ብዙ ነገሮች ከእጃችን እየወጡ ይገኛሉ። ከዛ ውጪ ደግሞ የተጫዋቾቻችን የውድድር ሂደት ብቻ ሳይሆን ከዛ ውጭ ያሉ ነገሮች ትንሽ ደስ አይሉም አይደል? የሚሰሙት በተለይ ከትናንት በስቲያ የሰማ ነው የአትሌት ገዛኸኝ አበራ ጉዳይ ብዙ አነጋግሯል። በደንብ ትናንትም ስንነጋገርበት ነበረ። አንዳንዴ የሚመለከተው አካል እያለ የማይመለከተው ሄዶ ቦታውን ይዞ ማለት ነው። የሚመለከታቸው ደግሞ ቦታ የላችሁም ሲባል ደስ አይልም። ከአትሌቲክሱ የሚረብሽ፣ ከዛ ውጭ ያለውን መንፈስ የሚረብሹ ነገሮች እየተመለከትን ነው። እንደ አትሌቲክስ አገር አትሌቲክስን ያው ኢትዮጵያን የማያውቅ ሰው የሀይሌን ያውቀዋል። በተደጋጋሚ ብለናል። ዝም ብለህ አሁን ከኢትዮጵያ ውጭ ኢትዮጵያን ብትል ላያውቁ ይችላሉ። ኃይሌ ገብረስላሴ ወይ ደግሞ አንዱን አትሌት ብትጠራ በዛ ምክንያት ኢትዮጵያ ትታወቃለች። እና ይህንን የአገሪቷ ዓይን የሆነን ስፖርት መንከባከብ ያስፈልጋል። ስለዚህ ብዙም ደስ የሚሉ ነገሮች አብርሽ እንዳለው የሉም፣ ሊታይ ይገባል። ዛሬ የሚደረጉ ውድድሮች አሉ። እነሱን እንጠቁምና ምን ይጠበቃል፣ ምንድን ነውስ ማድረግ ያለብን፣ አትሌቲክሳችንን መጠበቅ የለብንም ወይ የሚለውን እናነሳለን።
አዎ፣ ከመጠቆማችን በፊት ግን አስፍሽ ምን መደረግ ያለበት የሚለውን ብናነሳ፣ በእርግጥ
ጠቆመንም እንችላለን።
አሁን ረፋድ ላይ ነው የሚደረገው የ5000 ሜትር የሴቶች ፍጻሜ የሚደረገው። ነገር ግን አሁን ባለው አካሄድ እኔ እውነት ለመናገር ተቋማዊ ሪፎርም ያስፈልጓል የሚል እምነት አለኝ። በተለይ አትሌቲክስ ፌዴሬሽንም ሆነ ኦሎምፒክ ኮሚቴ በየ4 ዓመቱ ውድድሮች በመጡ ጊዜ የተለያዩ አጀንዳዎች እየሰጡ እርስ በርስ የሚሻኮቱበትና የሚራኮቱበት፣ አንዳንዶች ለእውነትና ለሀቅ፣ አንዳንዶች ደግሞ ለኪስና ለሆዳቸው የሚሰሩበትን ነገር ነው እየተመለከትን ያለ ነው። በእርግጥ ሁለቱም ስብዕና አላቸው፣ ማንነት አላቸው። ግን በዛ ልክ ደግሞ ስብዕናህንና ማንነትን የሚያወርድ ነገር ባትሰራ የተሻለ ነው የሚሆነው። እዛ ቦታ ላይ የምትሄደው የሀገርን ስፖርት ለማሳደግ ነው የሚል እምነት ይኖረኛል እኔ። ለማንኛውም ግን እንግዲህ አሁን ወደዚህ ስፍራ ያቀኑት ስፖርተኞች ብዛት በጣም በጣም የሚገርም ነው። ከ139 አካባቢ ልኡካን ቡድን እንዳሉት ነው እየተነገረ የሚገኘው ወደዛ ሄደው ከዛ ውስጥ 50 የሚጠጉት ግን አትሌቶች እንደሆኑ ነው። ከዛ ውጪ ወደ 80 ምናምን አካባቢ የሚሆኑ ሰዎች የሌላ ኃላፊነት ውስጥ ያሉ ሰዎች ናቸው። በጣም ጥሩ ነው። በጣም ጥሩ ነው። ቁጥሩ መብዛቱ ላይ እኔ ጥያቄ የለኝም። ቢቻል 139 የነበረው ወደ 139 449 ቢሆን 900 ቢሆን ችግር የለብኝም። እኔ
አቅም ካለ ማድረግ ይቻላል።
ምንም ችግር የለብኝ። ቢቻል እንግዲህ ፕሬዚዳንቱ ከለበጣ ባለፈ ያሉት ነገር ላይ ቢሰሩበት ጥሩ ነው ብዬ አምናለሁ። አንደኛ ሀብታም ናቸው፣ አቅም አላቸው። ሌሎችንም ይዞ ቢሄዱ ጥሩ ነው ብዬ አምናለሁ እንደ ግል እንትንነታቸው። ምክንያቱም የሚጠቅሙ ሰዎችን ይዞ ቢሄዱ፣ የሚያሾፉና የሚያለግጡ ሰዎችን ይዞ ባይሄዱ መልካም ነው ብዬ አምናለሁ። የለበጣ ባይሆን ጥሩ ነው።
ማንም ሰው ቢሄድ እኔ ደስ ይለኛል ብለዋል። ጥሩ፣ መሄድ ከሆነ ደግሞ መሄድ ፈልገው መሄድ ያልቻሉ ሰዎች አሉ። በግል ወጪ አውጥተው መሄድ የፈለጉ ሰዎች፣ ያልሄዱ ሰዎች አሉ። እነኚህ ሰዎች ቢሄዱ ለስፖርት፣ ለአትሌቲክስ ብቻ ሳይሆን ለተለያዩ ስፖርቶች አንድ ጡብ ማስቀመጥ የሚችሉ ሰዎች ናቸው። የሄዱ ሰዎች አያስቀምጡም ወይ ያስቀምጣሉ ወይ? ከመጡ በኋላ ብንመካከርበት የተሻለ ይሆናል።
አዎ፣ ከሙያው ጋር የሚገናኙ ሰዎች እንዳሉ ሆነው አትሌቲክስን በቅርበት እየዘገበ የሚገኘው ታምሩ አለሙ እንዲሁም እንደጻፈው 58 ሰዎች ምንም ከስፖርት ጋር የማይተዋወቁ ያለምንም ምክንያት የሄዱ 58 ሰዎች እንዳሉ እንዲሁም እየተናገረ ነበር። በጣም ይገርማል።
አሁን ምናልባት እውነት 58ቱን ሰዎች ኦሎምፒክ ኮሚቴ ነው ወይ ወጫቸውን የሸፈነው ወይስ ደግሞ እሳቸውም ቅድም እንደተባለው ጥሩ ብር ስላላቸው እሳቸው ሸፍነው ነው?
ወጫቸው ምንድን ነው ይላል እሱ ያጋራው መረጃ ላይ።
በ3,000 ዶላር፣ በእያንዳንዳቸው 3,000 ዶላር።
ለእነዚህ ለአመራሮቹ መሰለኝ እሱ።
No፣ እነኚህ ሰዎች አሁን የመንግስት ሹማምንቶች ይገኙበታል ነው የሚለው። ጥሩ ነው።
ጥሩ ነው።
እነኚህ የመንግስት ሹማምንቶች እነማን ናቸው የተባሉት? የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊ፣ የሀረሪ፣ የኦሮሚያ፣ የደቡብ ምዕራብ ክልል፣ የቤኒሻንጉል የስፖርት ቢሮ ኃላፊዎች ናቸው። እኔ ጥሩ ነው።
ልምድ ሊያመጡ ይችላሉ። እውነት ለአትሌቲክሱም ብለው የሚሄዱ ከሆነ እዛ ካሉ አመራሮች ጋር አውርተው ያለውትን የስፖርት facility ዎችንም ጎብኝተው መጥተው ልምድ ሊያካፍሉ ይችላሉ። አሁን መሄዳቸው አይደለም።
የሚሄዱት እነኚህ ሰዎች ልምድ ለማካፈል ነው። ጥሩ ነው።
ለመካፈል።
ነው፣ እዛ ቀስሞ ለዚህ ነው አይደለ? ሆኖም ግን የውድድሮች ሲደረጉ ልምዳቸውን እኮ ማካፈል አላቸው፣ ማካፈል አለባቸው። ከዚህ ውስጥ ለምሳሌ አመራርነት ጥበባቸውን እንትን ብለው ስፖርተኞችን ቢያበረታቱ ምን አለበት? ጥሩ ነው። እኔ
ግን ከመደገፍ ውጪ ማለት መከታተል ልክ ነህ። ከመደገፍ ውጪ ለአትሌቶቹ ምን ልምድ ሊሰጡ ይችላሉ? ምንም እኮ ልምድ አይሰጡም። Facility ውን አይተው አገራቸው ላይ ለመገንባት ካልሆነ በስተቀር አይደል? የስፖርት
ከፈረንሳይ አይተን እዚህ facility ውን
ችግር የለውም እኮ፣ ምን አሁን እኮ ተቀራራቢ ነገሮች እየተሰሩ ነው።
የእነሱ መሄድ አለመሄድ ሳይሆን ለምሳሌ ባለፈው የምስጋናው አቁማ ውድድሩ ላይ ውሃ የሚሰጠኝ የለም በሚለው ንግግሩ በጣም ማንም ይሄድ እዛ ጋ ግን እሱን ሊያግዘው የሚገባ ሰው ነበር።
ሌላ መሄድ የለበትም ወይ?
ሀይሌ የሰጠው አስተያየት ነበር እንደውም በሱ ጉዳይ እሱ ውሃ የሚሰጠኝ አጣው ነው ያለ። ግን እንደዚህ አይነት ማራቶንም ሆነ የእርምጃ ውድድርም ሲደረግ አትሌቶች የሚጠጡት ራሱ ውሃ አይደለም፣ ሌላ ኃይል የሚሰጥ ነገር የተፈቀደ ነገር ነው። በየ5 ኪሎ ሜትሩ ደግሞ ይለያያል፣ መጠኑም አይነቱም ይለያያል። ተመሳሳይ ነገር አትወስድም። እንኳን ያን ነገር ሊወስድ የአትሌታችን ምስጋናው አቁማ ውሃ እንኳን አጥቷል። ሆዱን ታሞ ነበረ፣ vomit እንዳለውም እየተናገረ ነበርና ይህን ያክል ድረስ ነው ሄደው እንደ አይነት ነገር ማገዝ ቢቻልኩ ችግር የለውም።
ስለ መሄዳቸው እኔም አሁን አብርሽ በሚለው እጋራለሁ። ስለ መሄዳቸው አይደለም አሁን እኛ መጨቃጨቅ ያለብን፣ አቅም ካለና እንግዲህ ለእያንዳንዱ $3,000 የሚሰጥ አቅም ያለው ኦሎምፒክ ኮሚቴ ስላለን ደስ ብሎናል። እንግዲህ 3,000ን ምታው ወደኛ ሲመልስ ያን ያህል ብር ካላቸው ልክ ነው ይሄዱ። ነገር ግን የሚመለከታቸው ለምሳሌ የጽጌ ድጉማ አሰልጣኝ አለሙ ዋቅጅራ ቢኖር እኮ ከዚህ የተሻለ ውጤት ልናይ እንችላለን አይደል? አሰልጣኟ እዛ ሲኖር አቅሟን ያውቃል። ከአሁን ያለው እዛ እሷን serve የሚያደርገው አዲስ ነው አይደል? እሷ ከእሷ ይልቅ እሱን ትሰማለች፣ ወይም ደግሞ እሱ ያውቃታል በደንብ የቱ ጋር አቅሟ የቱ ጋር እንደሆነ።
የአየር ንብረቱ ሲቀያየር ምን ማድረግ እንዳለባት እሷም ቢሆን የራስ መተማመኗ ሊጨምርላት ይችላል።
ሌላ ልጨምርልህ፣ የ1500 ሜትር ተጠባባቂዋ ሂሩት መሸሻ እዛ መቀመጥ የለብሽም ተብላ ተሸኝታለች ወደ አዲስ አበባ አይደለ? እንድትመለስ ተደርጋለች። የክልል ስፖርት ቢሮ ኃላፊዎች እዛ መቀመጣቸው ከሂሩት መሸሻና የእነኛ ሰዎች መቀመጥ ለማን ነው ልምድ የሚሰጠው?
አይ እሱማ በጣም የተበላሸ ነገር።
ይሄን እንያዝ። ሌላኛው እንግዲህ ዓለም ያከበራትን ለንደንና አቴንስ ኦሎምፒክ ላይ የ5 ሜትር ባለወርቅ አትሌት ሜዳሊያ ባለወርቅ ሜዳሊያ አትሌት መሰረት ደፋር ባጅ የላትም።
በራሷ ወጪ ነው ሁሉንም ነገር እያደረገች ያለች።
እሺ፣ ይሄንን ትይዝልኛለህ። የሲድኒ ኦሎምፒክ የማራቶን ሻምፒዮኑ ገዛኸኝ አበራ እንትኑ ተገድቧል፣ እንቅስቃሴው ተገድቧል። ልምምድ ሜዳ ላይ፣ መወዳደሪያ ቦታዎች ላይ ምናምን እንዳይገባ ተከልክሎ የአትሌቶች መንደር ብቻ የሚያስገባ ባጅ ተለውጦ ተሰጥቶታል። የእነኚህ ሰዎች እኔ ቅሬታ የለኝም። ከነኚህ ሰዎች ለእግር ኳስ ማነው ለአትሌቲክሱ ማን ነው የሚቀርበው? መሰረት ደፋር ነች፣ ሂሩት መሸሻ ነች፣ ገዛኸኝ አበራ ነው፣ አለሙ ነው፣ አለሙ ዋቅጅራ ነው የአሰልጣኙ። ማን ነው የሚቀርበው? ወይንስ እነኚህ አትሌቶች እዚህ ሲደርሱ እኮ እነኚህ የክልል ስፖርት ቢሮ ኃላፊዎችና ሹማምንቶች አንደኛ ስልጣናቸውም ላይ አልነበሩም፣ የሉም ቦታው ላይ። ሁለተኛ እነኝን አትሌቶች እዚህ ጋር በማብቃት በማድረስ ደረጃ ከነኚህ ሹማምንቶች በላይ የለፋው ማን ነው? የደከመው ማን ነው?
ምናልባት አብርሽ 50 ምናምን ከሆኑ አሁን እነዚህ ስማቸውን ስላወቅ ናቸው። ስማቸው ያልተጠቀሰ ምንም role የሌላቸው ሰዎች ደግሞ አሉ። እኔ በእነዚህኞቹ ተቃውሞ ስለሌለኝ ነው።
የተጠቀሱት የክልል አመራሮች
አይቼዋለሁ። እነሱ ሊሆኑ ይችላሉ።
ግን ከዛ መረጃ በፊት የተጋራው 58 ሰዎች የሚሉት ግን
እኮ 58 ሰዎች አለ ምክንያት ሄዱ። እኛ የምናውቃቸው አሁን እዚህ ጋር ስም ስንጠራ እንውልም መቼስ። እኛ የምናውቃቸው ምንም role የሌላቸው እነሱ ክብር ተሰጧቸው በጥሩ ገንዘባቸውን ተችለው እዛ እንዲገኙ ተደርጎ እነ መሰረት ደፋር ለኢትዮጵያ ደማቸውን ላባቸውን ያንጠፈጠፉ ከ32 ዓመት በኋላ ማራቶን ወደ ሀገሩ እንዲመለስ ያደረገው ገዛኸኝ አበራ፣ እሱም በራሱ ችግር ስላለበት፣ ገዛኸኝም ነጻ ነው። ከዚህ በፊት እኮ ራሱም ችግር አለበት። ብቻ ከችግር ነጻ የሆነ የኦሎምፒክ ኮሚቴ፣ ከችግር ነጻ የሆነ የአትሌቲክስ ፌዴሬሽን የለም። ሁሉም በራሱ ነው።
ትልቅና ትንሹን size ኡ volume ኡ ከፍና ዝቅ ይበል እንጂ።
በትክክል እናውራ። እኛ ለምን እንደባብሰዋለን? ለምሳሌ ቢልልኝ አቶ ቢልልኝ መቆያ የዛሬ 3 ዓመት በፊት የአትሌቲክስ ፌዴሬሽን የጽህፈት ቤት ኃላፊ ነበሩ። እሳቸው ያሉ ትልቁ ጩኸት የሚጮሁት እሳቸው ነበሩ። ኦሎምፒክ ኮሚቴ አትሌቶች መምረጥ የለበትም ሲሉ የነበሩት አንደኛ እሳቸው ናቸው አይደል? ጩኸቱን የሚያስጀመሩት እንዲያውም ወደ ሰማይ ተኩሶ እሳቸው። ረዳት ኮሚሽነር ደራርቱ ግቢ ሁሉ አላስገባም ተብላ ማህበራዊ ሚዲያ ሲቀባበለው ነበራል የጮች። ምክንያቷ ምንድን ነበረ? ከዚሁ ከአትሌቲክስ ምርጫ ጋር ተያይዞ ነበር። ከዛ አሁን ተገለበጡና ሁለቱ መራጮች ለምሳሌ አቶ ቢልልኝ መቆያ የቴክኒክ ክፍል ኃላፊ ሆኑ። የኦሎምፒክ ኮሚቴ እሳቸው እዛ ሲገቡ ደግሞ ትክክል ሆነ። ከዛሬ 3 ዓመት በፊት የጮሁበት ነገር አዎ እንትን ኦሎምፒክ ኮሚቴ ነው መምረጥ ያለበት አለ። ስለዚህ logic የለም፣ እውነት የለም ማለት ነው። እንደ ሰዎቹ ፍቃድ ነው እንጂ ምንም የምትጨብጠው እውነት የለም። ከምርጫ ጋር ተያይዞ ከዚህ በፊት የሚነሱ ቅሬታዎች አሁንም ነበሩ። ለምሳሌ የኢትዮጵያ የስፖርት ሕግ ሁለት term ብቻ የፕሬዚዳንት መሆን ይችላል አንድ ፕሬዚዳንት ሲል ቀድመው ዶክተር አሸብር ከ15 ቀን በፊት ይህንን ሕግ አስተካከሉ። የሚፈልጓቸውን ሰዎች ጠርተው አስተካከሉ። ካስተካከሉ በኋላ በ15 ቀኑ ደግሞ ወደ ምርጫ ገቡ። ወደ ምርጫ ሲገቡ የኦሎምፒክ ስፖርት የሆኑትን ለምሳሌ እግር ኳስ አልተገኘም፣ ቦክስ አልተገኘም፣ ሌሎች እነዚህ ይቃወማሉ ተብለው የሚታሰቡ ሳይገኙ ሌሎች ተጠርተው ምርጫው ተካሄደ። ምርጫው ከተካሄደ በኋላ ነው አሁን ገዛኸኝ ለዚህ ለአሁኑ መንገላታት ውስጥ የበቃው ትክክል አይደለም አለ። ኃይሌም ሻለቃ ኃይሌ ገብረስላሴም ትክክል አይደለም አለ። እነሱ ሁለቱ ናቸው አሁን አፍ አውጥተውም ትክክል አይደለም ያሉት። ይሄንኑ ሀሳብ እኮ ደራርቱም ስታነሳው ነበር ባለፈው ምርጫ ላይ ትክክል አይደለም ተብሎ ትዝ አይልም? ሐዋሳ ላይ ሊካሄድ ከሐዋሳ ግማሾች እንዲያውም የኛ ባልደረቦች ሁሉ ታስረዋል። እዛ ሊዘግቡ ሄደው ማን ተፈቀደ ተብሎ ጋዜጠኞች ታስረው ወዲያው በ plane ተመጦ ደግሞ ግቢ ውስጥ የተደረገ ምርጫ ነው። ማንም እንዳይገባ ተባለና ግቢ ውስጥ የኦሎምፒክ ግቢው ሰፊ ስለሆነ ድንኳን ተጣለ፣ ምርጫው እዛ ተካሄደ። ከዛ ይሄው 4 አመት ደግሞ ጠብቀን እንደገና ይሄ ሆነ። ተጠይቀው ነበር። ለምሳሌ የኬንያ አትሌቲክስም እኩል ነው ከኛ ጋር ምርጫውን የሚያደርገው። ነገር ግን ቅድሚያ የፓሪሱ ኦሎምፒክ ይካሄድና ምርጫው ይካሄዳል ብለው hold አድርገውታል። አሁን ይሄ ምንድን ነው ሩጫው? ፓሪስ ሳይደርስ ቶሎ ብሎ ምርጫውን ማካሄድ። አልሞላም እኮ ጊዜው ገና አላቸው። ለምንድን ነው ሲባሉ አይ በቃ በተረጋጋ መልኩ በቀጣይ እንትኑን ለመምራት፣ ይሄ የፓሪሱን ኦሎምፒክ ለመምራት መጀመሪያ ምርጫ ማድረግ አለብን። ሲመለስ አይሆንም ወይ ሲሏቸው አይ ስንመለስ ሳይሆን ቀድመን አሁን እኮ የሚመረጥም ቢሆን፣ አሁን አዲስም የተመረጠ ቢሆን እስከ ፓሪሱ ኦሎምፒክ ድረስ እኮ ስልጣኑ አይነካም። ከዛ በኋላ ነው የሚነካው። እንደዛ ከሆነ ለምን hold አልተደረገም፣ ለምን አልቆየም የሚለው ጭቅጭቅ። ምክንያቱም ቀድመ ከቶኪዮ በፊት ቀድመው ያንን አደረጉ። አሁንም ከፓሪሱ በፊት ቀድሞ ያንን
ውጤቱን ፍራቻ አይመስልም? ግን ምናልባት ውጤታማ ካልሆነ የሚመጣው ወቀሳ አለ፣ ላይቀጥሉም እንዳይችሉ ሊያደርጋቸው ይችላል።
በፍጹም አይቀጥሉም። ህጉም እኮ አያስቀጥላቸውም። ከዛማ መረጋጋት ይኖራል። መረጋጋት ይኖርና ወደ ህጉ ትሄዳል። አሁን እኮ ሚኒስቴር መስሪያ ቤቱም ራስ ምታት ሆኖበታል። አምባሳደር መስፍን ቸርነት የተናገሩትን ማየት ይቻላል። ግለሰቦች በአምባገነንነት የግላቸው ይሄ እንትን እስኪ መስል ምንድን ነው?
አዎ፣ ግን በሚኒስትር ደረጃ ሆነ እነሱን መቆጣጠር አልቻልኩም ከበዱኝ እስከ ማለት ድረስ
የትኛው ህግ ታስቀጣለህ። ለምሳሌ የመንግስት አካል ከገባ ኦሎምፒክ ኮሚቴ ይቀጣል። ይህንን እኛም በአማርኛ የምናወራውን እሱ አያውቅም። ወይ ደግሞ ከዚህ በፊት እንግዲህ ይህንን አብርሽ ያግዘኛል። 2000 ላይም እንደዚሁ እኚህ ሰው እግር ኳስ ላይ የነበረ ውዝግብ ኢትዮጵያ 2 ዓመት ተቀጣለች። ስለዚህ
Normalization ኮሚቴ፣ የክለቦች ህብረት እንዲህ ተብሎ ከ98 እስከ 2000 ዓመተ ምህረት ድረስ በነበረው ውዝግብ 95 ነው እሳቸው ወደ ስልጣነ መንበሩ የመጡት። ከዛ በኋላ ግን በነበሩት ሰጣ ገባዎች ሌላ ትርምስና ሌላ ታሪክ ተንበር የተፈጠረ የነበረው ይሄ የኢትዮጵያን እግር ኳስ ወይም የኢትዮጵያን ስፖርት እድገት አንድ እርምጃ ወደ ኋላ የጎተተ እንደሆነ ይታወቃል። በነበሩት 2 ዓመታት ውስጥ የነበሩት አለመግባባቶችና መጠፋፋቶች ብዙ ነው። በዚህ ሂደት ውስጥ ብዙዎች ንብረት አፍርተዋል፣ ብዙዎች እውቅናን አግኝተዋል። ምንድን ነው፣ ዝሆኖች ምን ሲሉ ሳሩ ነው የሚጎዳው ይባላል እና ተጠቃሚ የሆኑ ሾላካዎች አሉ። ጥሩ፣ እነሱ በመጠቀማቸው እኛ ሾልከውም ተሽሎክልከውም በመጠቀማቸው ምንም ጥያቄ የለንም። በመሰረቱ ቅድም እያለ የህሊና ጉዳይ ነው ብያለሁ። ማንኛውም ሰው አንድ ቦታ ላይ መጥቶ መንበር ላይ ቁጭ ሲል የገባው ቃል ኪዳን አለ። መጀመሪያ እሱ መርሳት የለበትም። መርሆች አሉት። የእግር ኳስ ፌዴሬሽን የፊፋ ሊሆን ይችላል፣ ትልቁ ተቋም ካፍ ሊሆን ይችላል፣ ወይም ደግሞ አትሌቲክስ ፌዴሬሽን ወይም ኦሎምፒክ ሊሆን ይችላል። መርሆች አሏቸው። እነኚህ መርሆች በምንም አይነት ሁኔታ መጣስ የሌለባቸው መርሆች ናቸው። ይህንን መርህ የምትጥሰው በሁለት መልኩ ነው። አንደኛ ለህሊና ማደር ስትተውና ሁለተኛ ደግሞ ለኪስህ መጨነቅ ስትጀምር ወይም ለዝናህ መጨነቅ ስትጀምር ነው። ወይንም ደግሞ ስለ ስፖርቱ ምንም ደንታ ሳይኖር ሲቀር ነው። ስለዚህ አሁን እዚህ ጋር ያሉ ሰዎች ለእኔ really አሁን ለስፖርቱ የሚጨነቁ ከሆነ እነኚህም ባለሙያዎች እያራክና እያሸሸህ አንተ የግል ዝናህንና የግል ፍላጎትን የምታሟላና የምታንጸባርቅ ከሆነ፣ ሰዎችን በቂም በቀል ጊዜ እየጠበክ የምትጠቅምና የምትጎዳ ከሆነ አስቸጋሪ ነው የሚሆነው።
አንዳንዴ በአቋምህ ምንም ትክክል የማትሆን፣ እንደው የእውቀትም ችግር ይኖርብህ፣ አቋም ሲኖርህ ነገ እውቀት በማንበብ፣ በትምህርት፣ በቆይታም ትደፍነዋለህ። የእውቀት ክፍተት ማለት ነው። አንዳንዴ አቋም ሳይኖርህ ለምሳሌ ከዚህ በፊት በዚህኛው ወገን ሆነህ እንደገና ተገልብጠ በዚህኛው ወገን ስለ አንድ አማርኛ
ስትቃወም የነበረውን ነገር ደግፈ ደግሞ ድጋሚ
አው ስለ አንድ ነገር እኮ ነው። መጀመሪያም እዛ ላይ እውነት የለህም ማለት እኮ ነው። ተገልብጠህ ራሱ ነው የምትተች ከሆነ ትንሽ ከባድ ነው። ለማንኛውም ግን የኢትዮጵያ በኦሎምፒክ ቆይታ ወደ አትሌቲክሱ እንምጣና ይሄ እንግዲህ ከመም ውጭ ያለ እውነት ሶስቱን ኦሎምፒኮች ሜዳሊያ ቢሰጥ ኖሮ እንደዚህ በጭቅጭቅ አንደኛ እኛ ነበርናል። ሁሉንም ይዘን እንመጣ ነበር።
ሪከርድም ይኖረን ነበር በመሰረቱ።
ሪከርድ ሁሉ፣ ምክንያቱም ሶስት ኦሎምፒክ በሰላም አልሄደም። የቶኪዮን በሁለት ሰዎች ነው የተወከለችው። አሁን ትናንትና ዶክተሩ የሰጡት አስተያየት አለ፣ ኢትዮጵያ አሸብርቃለች ብለዋል። በእርግጥ እውነት ነው። የመግቢያው ጊዜ የሀገር ባህላችን ደስ ይላል አይደል? ስንገባ የነበረው ነገር ደስ ይላል።
የደራርቱ ልብስ ግን እንዲወልቅ ታዛ ነበር፣ ታስታውሳለህ? Land of Origin የሚል ጽሁፍ ጽፋ
ማስታወቂያ።
እኔ ከእግር ኳስ ውጭ ነው ተብላ ልብሷ እንድትቀይር ታዛ ነበር።
ከአትሌቲክስ እግር ኳስ
ወይም ደግሞ ከኦሎምፒክ መርሆች ውጭ ነው በሚለው።
ውጭ አንዳንድ ነገሮች የሚጋጩ፣ እርስ በርስ የሚጋጩ ነገሮች አሉ። ለምሳሌ እነሱ መድረክ ላይ የሰሩት ነገር ብዙ ሃይማኖቶችን አስቆጥቷል አይደል?
ትናንት ጽጌ ዱጉማ መልስ ሰጣለች።
እኮ በአንድ በኩል ትፈቅድና በአንድ በኩል ደግሞ ያንን መድረክ እኮ የፈቀድከው አንተ። ስለዚህ The Last Supper እንደዛ ስትቀልድበት ምናምን አንተ ትክክል ነህ። ከዛ በኋላ አንድ የ skateboard ተወዳዳሪ ነበር ብራዚላዊ፣ skate ኡ ላይ የጻፈው እንትን ሃይማኖታዊ መልእክት አለው ተብሎ በቃ በዚያ አትወዳደርም ተብሎ ተሰናብቷል።
ሌሎችም ብዙ ነገሮችን ማንሳት ትችላለህ። እና
በነገር ላይ አስፍሽ፣ እኔ ይቅርታ አድርግልኝ፣ አሁን
ቦክሱ ጋርም ጭቅጭቅ አለ። በቦክስ ፌዴሬሽኑ ታግዷል የሚሉ መረጃዎች እየወጡ ይገኛሉ። ትናንትና አንድ ደብዳቤ እኛ ጋር አጋርተነዋል የገጻችን ላይ። ምንድን ነው ዋናው ሊታገድበት የቻለው ምክንያት? ባለፈው የተካሄደ ምርጫ አለ። እዚህ እንደሚታወቀው የአፍሪካ የቦክስ ፌዴሬሽን ሰብሳቢ በኢትዮጵያ ነው አይደለ? ኢትዮጵያዊ ናቸው። እና እሱ ምርጫ ትክክል አይደለም በሚል የአፍሪካና የኢትዮጵያን እግር ኳስ እንትን ቦክስ ፌዴሬሽን አግዷል የሚል ነው። ኢትዮጵያ ከምትታገድ እና ፌዴሬሽኑ ከሚታገድ በሚል ቀርቦ ስብሰባ ነበርና ዶክተር አሸብር ኢትዮጵያ ከምትቀጣ ፌዴሬሽኑ ወይም ኮንፌዴሬሽኑ ይቀጣ፣ ይታገድ ብለው ያንን እንደወሰኑ መረጃዎች ወጥተዋል። ከኢቢሲም አካባቢ እንደዚህ አይነት መረጃዎች እየወጡ ነው። ነገር ግን ከቦክስ ፌዴሬሽን የደረሰ ደብዳቤ አለ። ደብዳቤውን አድማጮች ማንበብ ይችላሉ። የፌስቡክ ገጻችን ላይ ለጥፈነዋል። እነሱ እንደሚሉት ሌላ የተለየ ነገር እንዳለ፣ አሁን ግን የቡድኑን መንፈስ ላለመረበሽ ከኦሎምፒክ በኋላ ግልጽ የምናደርጋቸው ነገሮች አሉ፣ የተሰራብን ደባ አለ የሚል ነው። እንደሚታወቀው እንግዲህ ቅድም ካነሳኋቸው ፌዴሬሽኖች መካከል በዚህ በስራ አስፈጻሚ ምርጫ ላይ ያልተጠሩት ወይም ያልተገኙት አንደኛው እግር ኳስ ፌዴሬሽን ነው፣ አንደኛው ቦክስ ፌዴሬሽን ነው። እና ውስብስብ ያሉ ነገሮች፣ በጣም መጥራት ያለባቸው ነገሮች፣ የዚህ እሰራልሃለሁ እሰራልሃለሁ የሚባባል ነገር እንደነበረ እና ከዚህ በፊትም አንድ መግለጫ ላይ ያንን በ word በ word ሰምተነዋል። እና እንደነዚህ አይነት ነገሮች በቃ ስፖርቱን መሻኮቻ፣ ስፖርቱን የቂም በቀል መወጫ ምናምን እያረጉት ስለሆነ እንግዲህ መንግስትም ያው መንግስት ይገባ ጣልቃ ገባህ ተብሎ ቅጣት ሊኖር ይችላል። ነገር ግን አንዳንዴ ካልደፈረሰ አይጠራ፣ ነገሮችን በጥሩ ሁኔታ ማሳየት። ለኦሎምፒክም እኮ ለምሳሌ ኦዲት የማይደረግ ኦሎምፒክ ኮሚቴ ከሆነ ኦዲት መደረግ መቻል አለበት። ከየትም ይምጣ ከየትም ኢትዮጵያ ላይ ለሚንቀሳቀሱ ድርጅቶች የሚላክ የውጭ ዶላር የኢትዮጵያ ንብረት ነው አይደል? ድርጅቱ ምክንያቱም በኢትዮጵያ ሕግ ተቋቁሞ የሚሰራ ስለሆነ የሚያወጣቸው ወጪና ገቢዎች በትክክል መታየት መቻል አለባቸው፣ ኦዲት መደረግ አለባቸው። እና መንግስት በዛም መልክ ሄዶ ኦዲት ተደርጎ የወጡት ወጪና ገቢዎች ተሰልተው ተጠያቂው መጠየቅ እንዳለበት ይሰማናል። አይናችንንም ሊያጠፉን አይገባም። አትሌቲክሳችን የኢትዮጵያ አይን ናትና በእነሱ ሁሌ እነሱ በሚፈጥሩት ነገር የኢትዮጵያ አትሌቲክስ መጎዳት የለበትም። አሁንም የሚመጣው ውጤት ኢትዮጵያን የሚመጥን ነው ብዬ አላስብም። ምክንያቱም አንዳንዴ ይጋባባል እኮ እዛ ያለ።
ግን አንዳንድ ሰዎችን ምንኛ የታደሉ ናቸው ማለት እፈልጋለሁ። በተለይ ዶክተር ወልደ መስቀል ኮስትሬ ምን ያክል ጊዜ ይወዳቸዋል ብዬ አምናለሁ። ያንን ሁሉ መከራ፣ ያንን ሁሉ ስቃይ፣ ያንን ሁሉ መገፋትና ግፍ ችለው እዚህ ጋር ያን ሁሉ መስዋዕትነት ከፍለው እዚህ ያደረሱት እግር ማነው አትሌቲክስ ስፖርት በዚህ ልክ በማይሆኑ ሰዎች ሲመራና በማይሆኑ ሰዎች እጅ ወድቆ በዚህ ልክ እንትን ሲል ስታየው ታዝናለህ። አለማየታቸውም አንዳንዴ እድለኞች ናቸው ያስብልሃል።
እስቲ አስታውሰኝ፣ ከሶስት ኦሎምፒክ በፊት ማን ነበሩ የሚመሩት?
ዶክተር ወልደ መስቀል ኮስትሬ።
No፣ ኧረ ኦሎምፒክን በፕሬዚዳንትነት።
በፕሬዚዳንትነት ማለት ነው። የተለያዩ ሰዎች ናቸው የሚመሩት። ወይዘሮ ብስራት ጠናጋሻው።
ከእሳቸው በኋላ አንድ በጣም ጥሩ ሰው።
እነኚህ ሰዎች ተወክለው ከመጡ በኋላ የሰሯቸውን ስራዎች እናስታውሳለን እኮ። ኦሎምፒክ ከቶኪዮ ኦሎምፒክ ላይ የነበረው እናስታውሳለን። ከዛ በፊት ማነው ስሙ ኦሎምፒክ ላይ የነበረው እናስታውሳለን። ምን አይነት ትርምስና ግብግቦች እንደነበሩ። እኔ ግለሰቦቹ ፕሬዚዳንት ናቸው አይደል እንዴ? ታች ወርዶ ስራው የሚሰራው ደግሞ ሌላ ሰው ነው። ግብታዊነትና ወገንተኝነት አሁን እንደሚባለው አንዳንዱ ከመጋረጃ ጀርባ ዶክተር አሸብር እንደዚህ ያደርጋል፣ ዶክተር አሸብር እንደዚህ፣ እሺ ናና መድረኩን ስጥህ ቁጭ በልና አውራ ስትለው ይሸሻል። ጭራሽ አንተን ጠላት ያደርግሃል። ስለዚህ እንዴት አድርገህ ነው ለውጥ የምታመጣው? ቅድም እያለ እኮ ሪፎርም ያስፈልገዋል። አትሌቲክሱም ኦሎምፒክ ኮሚቴውም ሪፎርም ያስፈልገዋል። ሪፎርሙን ደግሞ እኔና አንተ አይደለም የምናደርገው፣ ባለድርሻ አካላት አሉት፣ ፌዴሬሽኖች አሉ፣ ስፖርቱን በበላይነት የሚመራው አካል አለ፣ አሰልጣኞች አሉ፣ አትሌቶች አሉ፣ ተወዳዳሪዎች አሉ፣ ባለሙያዎች አሉ። እነኚህ ሰዎች ናቸው እንደሚባለው በጥቅምና በተለያየ ነገር ተደልለው ከሆነ እነኚህ ሰዎች እንግዲህ ምን እናድርግ፣ አቅማችን አይፈቅድም ከዚህ በላይ ለመሄድ። ዞሮ ዞሮ ግን በየትኛውም አካሄድ ለውጥ መምጣት አለበት። ለውጡ የሚጀምረው ግን ከራስ ነው። አብዛኛው ሰው አትሌቲክስ ስፖርት የሚመስለው ማነው ኦሎምፒክ ስፖርት የሚመስለው አትሌቲክስ ብቻ ነው። ለዚህ ነው ትርምስ የሚመጣው። ባስኬትቦል ኦሎምፒክ ስፖርት ነው። ቴኳንዶ ኦሎምፒክ ስፖርት ነው። ሌሎቹ ስለምን አይሰሩም? ለምሳሌ አሁን የሄዱትን የክልል ሹማምንቶች፣ የወጣቶችና ስፖርት ቢሮ ኃላፊዎች ከአትሌቲክስ ውጭ ምን ሊሰሩ አስበዋል ብጠይቃቸው ጥሩ ልምድ አግኝተናል ይልሃል። ግን እነኚህ ሰዎች ናቸው እኮ ወጣቶች ማዘውተሪያ ስፍራን ቆልፈው በሰረገላ ቁልፍ የሚዞሩት። ወጣቶች ማዘውተሪያን ስፍራን በተለያየ አጋጣሚ ለባለ ሀብቶች አሳልፈው የሚሰጡት፣ ለስፖርተኞች የሚመጣ ቁሳቁስን ሽጠው ኑሯቸውን የሚሉት እነኚህ ሰዎች ናቸው።
ብርሃኔ ኪዳነ ማርያም።
ብርሃኔ
ኪዳነ ማርያም ከእሳቸው እንግዲህ ተረክበው ነው።
ያው እንግዲህ አስተያየቶች መጥተዋል። ናቲላብ የጠፋው ውጤት ብቻ ሳይሆን የአትሌቶች ምልመላ ተበላሽቷል። አሰልጣኞች የሀገራችንን አትሌቶች ተሰጥኦ ለይተው ማወቅ አልቻሉም። አብዛኛዎቹ እነዚህ አትሌቶች ሀገራችንን ለመወከል ብቁ አይደሉም። የማሸነፍ አቅም የላቸውም። ከማራቶንና ከ3000 መሰናክል ውጪ በዚህ ሰዓት ያሸንፋል ተብሎ የሚጠበቅ አትሌት የለም። ባሎቻቸው አትሌቶችን ማሰልጠን ከጀመሩ በኋላ በተለይ የሴቶች ውጤት እየጠፋ ነው። ይህ ጉዳይ መፈታት አለበት። አትሌቶቹ ወደ ፓሪስ ከመሄዳቸው በፊት ምንም ውጤት እንደማይኖር ጠንቅቀን እናውቃለን። የጉዳፍና የፋይዝ ኪፕዬጎን ጉዳይ ብዙም አሳማኝ አይደለም። ምክንያቱም አትሌቷ በመጀመሪያ ከማንኛውም ንክኪ ራሷን አውጥታ መሮጥ ነበረባት። ውጤቱን ስላጣን አልተገረምኩም። እንደሚጠፋ ጠብቄ ነበር። ዛፍ በፍሬው ይታወቃል ብሎናል ናቲላብ። መስታወት ከበደ ሰላም ውዶች፣ እንዴት አረፈዳችሁ? እውነት ለመናገር በ5000 ሜትር በጣም አዝኛለሁ። ያኔ ወርቅ በወርቅ አርገውን ዛሬ ሜዳሊያ ውስጥ የሚገባ ሲጠፋ ያስከፋል። በሩዲሻና በካስተር ሲሚኒያ ነግሶበት የነበረው 800 ሜትር በቅርቡ ወደ አህጉሩ አፍሪካ ይመለሳል። ተረካቢዋ ደግሞ ኢትዮጵያዊቷ ጽጌ ዱጉማ ናት ብለናለች መስታወት።